ጓደኞቻቸው ብቻ ከኖሩበት ድሎት የሞላው ህይወት ውጪ አብዛኛው የሀበሻ ህዝብ ዘመን አልፎ ዘመን ሲተካ አንገት እንደደፋ፣ እንዳቀረቀረ፣ እንደተጨነቀና እንዳዘነ፣ እንደተሰደደና ባህር እንደበላው፣ በምድረ በዳና በኮንቴነር እንዳለቀ ይሄ ታሪካችን የብዙ ዓመት ታሪካችን ነው። እኔ የምጠብቀው ሰማይም የቀጠረው ግን አንድ ዓመት አለ። ያም ዓመት ኢዮቤልዩ ይባላል። አሜን ይባላል። ኢየሱስ ለአንድ ሰው ቤተሳይዳ ገባ። ለአንድ ሰው ቤተሳይዳ ከገባ ለስንት ሚሊዮን ህዝብ ደግሞ ኢትዮጵያና ኤርትራ ይገባል። የኤርትራ ህዝብ ሳንዱች ሆኗል። አሁን ከኋላ የሚያስፈራው ሰረገላ አለ፣ ከፊት ደግሞ ብዙ ጥያቄ አለ። ሳንዱች ሆኗል። ከኢየሱስ ሊነጥላችሁ የሚፈልግ ጡንቻውን ያፈረጠመ የጀገነ የጎበዘ እንደዚህ ነኝ ያለ ሊመጣ ይችላል። ነግራችኋለሁ። እግዚአብሔር ምስክሬ ነው። ለእናንተ በተከፈለው ባህር ጠላቶቻችሁ አይሻገሩም። እግዚአብሔር ምስክሬ ነው። የሚያስጨንቃችሁን ደግማችሁ አታዩትም። ከዚህ በኋላ የፊት ለፊቱ ዘመናችሁ የሞገስ ዘመን ይሆንላችኋል። ሞገስ በሕይወታችሁ የሚያደርገው እናንተን ወደ ነገሮቻችሁ አያፈጥንም። ነገሮቻችሁን ወደ እናንተ ያፈጥናል። እናንተን ይዘት አይደለም የሚቀይረው፣ ሰዎች ስለ እናንተ ያላቸውን እይታ ይቀይራል። በቴክኒክ የተዘጋ፣ በዘመድ የተዘጋ፣ በጓደኛ የተዘጋ በሞገስ መንፈስ ይከፈታል። ብዙ ሰዎች ሰጥተው ነው አይደል ያስከፈቱት። ሳትሰጡ የሚቀጥለው ዓመት ደጆች ይከፈትላችኋል። እግዚአብሔር ምስክሬ ነው። በሀገራችሁ እግዚአብሔር ልክ እንደዚህ position ኑን shift ያደርጋል። በእናንተና በጠላታችሁ መካከል ልዩነት ያደርጋል። በእናንተና በሟርተኛ መካከል ልዩነት ያደርጋል። በእናንተና በደጋሚ መካከል ልዩነት ያደርጋል። የተከተላችሁ አይገላችሁም።